በአንፊልድ የሚደረገው ተጠባቂው ጨዋታ ኖቲንግሃም ፎረስትንና ሊቨርፑልን የሚያገናኝ ይሆናል። ሊቨርፑሎች ባለፉት ጨዋታዎች ላይ ድንቅ ብቃታቸውን እያሳዩ ነው የሚገኙት። የፕሪሚየር ሊጉ ከጀመረ ጀምረው እንግዲህ ምንም ጎል ያልተቆጠረበት ብቸኛው ክለብ ነው ሊቨርፑል። በጣም ፉክክርን እያደረገ ይገኛል ከማንቸስተር ሲቲ ጋር። አሁን በእኩል 9 ነጥብ ፕሪሚየር ሊጉን እየመሩ ይገኛሉ፣ በሁለት ጎሎች ዝቅ ብለው። ነገር ግን ሊቨርፑሎች ደግሞ ምንም ጎል አልተቆጠረባቸውም። የፕሪሚየር ሊጉ ምርጡ ተከላካይ ሊቨርፑል ነው ማለት ይቻላል። እንግዲህ በማንቸስተር ሲቲ ደግሞ በፕሪሚየር ሊጉ ብዙ ጎል ያስቆጠረው ቡድን ነው በኤርሊንግ ብሮት ሃላንድ ተመልክቶ። እንግዲህ ሊቨርፑል ኖቲንግሃም ፎረስት፣ ማንቸስተር ሲቲ ደግሞ ብሬንትፎርድን የሚገጥሙ ይሆናል በቅዳሜ ጨዋታዎች። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። አድማጮቻችን የውጤት ግምታችሁን አስቀምጡልኝ። ሊቨርፑል ከኖቲንግሃም ፎረስት እንዲሁም ማንቸስተር ሲቲ የሚገርመውም ከብሬንፎርድ ጋር የሚጫወቱ ይሆናል። የሁለቱን ጨዋታ ግምታችሁን አስቀምጡልኝ። ይህ ያያ ስፖርት ነው። አድማጮቻችን፣ ሊቨርፑሎች እንግዲህ ኖቲንግሃም ፎረስት በአንፊልድ መጥቶ ካሸነፈ ብዙ ዓመታት ታልፈዋል። Almost በ1978 ነው ለመጨረሻ ጊዜ ያሸነፉት። ኖቲንግሃም ፎረስትን ማሸነፍ ለሊቨርፑል ቀላል ነው። አምና በጣም ማይረሳ ጨዋታ ነበር። በሲቲ ግራውንድ ኑኔዝ ያስቆጠረው ባለቀ ደቂቃ ሊቨርፑሎች እንዲያሸንፉ አድርጓቸው ነበር። አሁን ግን በአርኔ ስሎት ስር ጨዋታዎችን በደንብ መቆጣጠር የጀመረው ሊቨርፑል፣ ከዛም ውጭ የተከላካይ ክፍሉ በጣም የተረጋጋ የሚመስል፣ የአማካኝ ክፍሉም በጥሩ ሁኔታ እየሄደ ይገኛል። ነገር ግን ሊቨርፑል በፊፋ ቫይረስ በሚባለው የሀገራት ጨዋታ ላይ ሃርቪ ኤሊየትን አጥቶታል። ይህ ጥሩ የሚባል ዜና አይደለም ለሊቨርፑል ደጋፊዎች። እስከ ጥቅምት መጨረሻ ድረስ ላይመለስ ይችላል። እንግዲህ ለእንግሊዝ ብሔራዊ ቡድን ለታዳጊው ማለት ነው ከ21 ዓመት በታች እየተጫወተ ነው እንግዲህ ጉዳትን ያጋጠመው። ይህ ጥሩ የሚባል ዜና አይደለም። ከርቲስ ጆንስ ወደ training ተመልሷል። ጥሩ የሚባል ዜና ነው። ከዛም ውጭ ሊቨርፑሎች በዳርዊን ኑኔዝ፣ ማካሊስተር እንዲሁም ደግሞ jet lag የምንለው ወይም ደግሞ ከረጅም በረራ ነው የሚመጡት ከ North America። ያ ደግሞ ትንሽ አስቸጋሪ የሚያደርግባቸው ይሆናል። በዚህም ተያይዞ እንግዲህ ሊቨርፑሎች ጥሩ ቡድን እንዳላቸው ይታመናል። ከዛም ውጭ የኬዛ አሁንም ወደ ሊቨርፑል ዋናው ቡድን training መስራትን አልጀመረም፣ የሚጠበቅ ነው። በተቃራኒው ደግሞ የኖቲንግሃም ፎረስት ክሪስ ውድን የማያገኙ ይሆናል። ዊሊ ቦሊም የለም። ኢብራሂም ሳንጋራ በፊፋ ጨዋታዎች ላይ እንግዲህ ጉዳትን አጋጥሞ ሰኞ ነው ወደ ኖቲንግሃም ፎረስት የተመለሰው። ውድድሮቹ እንግዲህ አጓጊ የሆኑ የፕሪሚየር ሊጉ የአራተኛው ሳምንት ጨዋታዎች እንግዲህ የማይጠበቁ ውጤቶችን ሊያስመለክቱ ይችላሉ። ነገር ግን ሊቨርፑል ከኖቲንግሃም ፎረስት የተጠበቀውን ያክል አጓጊ ላይሆን ይችላል። ሊቨርፑሎች በጣም ብዙ እድሎችን እንዳሉና የማሸነፍ ግምታቸው ከፍተኛ እንደሆነ ያሳያል። የቫንዳይክና የኮናቴ ጥምረት እንዲሁም የትሬንት አሌክሳንደር አርኖልድ እና ተከላካይ መስመሩ ጥሩ የሚባል ነው። ከዛ ውጭ ግራቨንበርግ ጥሩ የሆነ የ defensive midfielder ሚናውን በሊቨርፑል ቤት ከዛም ውጭ ደግሞ በጀርመኑ ጨዋታ ላይ ምርጥ ብቃቱን አሳይቷል። ስለዚህ ይህ ልጅ በጣም ትክክለኛ ቦታውን ያገኘ ይመስላል። ለሊቨርፑል ጥሩ ድል የሚመስል ነው። ከዛም ውጭ የሶቦዝላይ እና የማካሊስተር አማካኝ ክፍሉን፣ የሳላህ፣ የጆታና እንዲሁም ደግሞ የሉዊስ ዲያዝ የአጥቂ ክፍሉን የሚመሩበት ነው። ተጠባቂ በሆነው በኦልትራፎርዱ 3-0 ማሸነፋቸው መርሳት የለብንም። ሊቨርፑሎች አሁንም ቢሆን የአርኔ ስሎት የአጨዋወት style ፈተናዎችን እየገጠመው እያሸነፈ እየቀጠለ ያለ ቡድን ነው። ነገር ግን በፕሪሚየር ሊጉ በተከታታይ አራት ጨዋታዎችን ለማሸነፍ የሚያደርጉት ጨዋታ ይሆናል ተብሎ ይጠበቃል። ሞሳላህ አሁንም በፕሪሚየር ሊጉ ላይ ድንቅ ብቃቱን እያሳየ ይገኛል። ሊቨርፑሎች ድርድርን የሚያደርጉ ይሆናል። ከትሬንት አሌክሳንደር አርኖልድ፣ ከሞሳላ እና ከቫንዳይክ ኮንትራቶች ጉዳይ እንደሚያራዝሙ እምነትን ይዘዋል። ከዛ ውጭ የኑኖ ስፒሪቶ ሳንቶስ ያለመገመት ባህሪ ግን ለዚህ ጨዋታ ፈታኝ ሊያደርገው ይችላል። በተለይ በሶስት ተከላካይ ሊጀምሩ ይችሉ ይሆናል። ያው በመልሶ ማጥቃት ጥሩ ቡድን መሰራት ላይ ኑኖ ስፒሪቶ ሳንቶስ በወልቭስ ቤት አሳይተውናል። ይህንን ጨዋታስ እንዴት እንደሚሆን የምናይ ይሆናል። ነገር ግን ያው የአንፊልድ ጨዋታና በአንፊልድ ድባቡ ለኖቲንግሃም ፎረስት ከባድ ሊያደርግባቸው ይችላል። ነገር ግን የሃድሰን ኦዶይ እንዲሁም ደግሞ የአዮኒና ደግሞ የኤላንጋ ጥምረት የአጥቂ ክፍሉ ጠንካራ እንዲሆን ያደርገዋል። ጊብስ ዋይት ከጀርባቸው ይኖራል። ጥሩ የሚባሉ ጥምረቶችን ልናይ እንችላለን። የጨዋታው ፈታኝ እንደሚሆን በሁለቱም ቡድኖች መካከል ይጠበቃል። ኖቲንግሃም ፎረስት አሁንም ቢሆን የኑኖ ኤስፒሪቶ ሳንቶስ ታክቲካዊ ሂደቶች በተለይ ከኋላ ተመልሶ መከላከል ላይ ጥሩ ቡድን ስለሆነ፣ የሊቨርፑሎች ጥንካሬ የምንለው ደግሞ በጨዋታዎችን መቆጣጠር የሚባለው ነው። ያንን ደግሞ የሁለቱም ፈተና የሚሆን ይሆናል። ፕሪሚየር ሊጉ እንግዲህ ከሀገራት ጨዋታ ሂደት በኋላ ሊቨርፑል ያንን rhythm ኡን አግኝቶ በኖቲንግሃም ፎረስት ላይ ይህንን ድል ያመጣል ወይ የሚጠበቅ ነው የሚሆነው። ነገር ግን ፕሪሚየር ሊጉ ይህንን ጨዋታ አንዱና ወሳኙ እንደሆነ እንግዲህ የሚጠበቅ ነው የሚሆነው። ቀን 11 ሰዓት ላይ ቅዳሜ የሚደረግ ነው የሚሆነው። ሌላኛው ጨዋታ የፕሪሚየር ሊጉ ተጠባቂ ጨዋታ የማንቸስተር ሲቲና ብሬንትፎርድ የሚደረገው ነው። በፕሪሚየር ሊጉ እንደ ኦፕታ መረጃ መሰረት ከፍተኛ የሆነ ቁጥርን የሰጠው ለዚህ ጨዋታ ማንቸስተር ሲቲን ያሸንፋል ብለው ነው 76.1% ሰጥቶታል። ኤርሊንግ ብሮት ሃላንድ አሁን ሰባት ጎሎችን አስቆጥሯል። ከብሬንፎርዱ ጨዋታ እንግዲህ ምን ያክል ጎሎችን ያስቆጥራል የሚለው ጥያቄ በጣም ፈታኝ ነው የሚሆነው። ባለፉት ጨዋታዎች ብሬንትፎርድ ከሶስቱ ጨዋታዎች በሊቨርፑል ብቻ ተሸንፎ ሁለቱን ጨዋታዎች ማሸነፍ ችሏል። ክሪስታል ፓላስንና ሳውዝሃምፕተንን ማሸነፍ መቻሉ ለማንቸስተር ሲቲ በጣም አስደሳች ነበር ማለት ይቻላል። ማንቸስተር ሲቲዎች ሁሉንም ጨዋታዎች እንግዲህ አሸንፈዋል። ኢፕስዊች እና ዌስትሃም ላይ ሶስት ሶስት ጎሎችን ያስቆጠረው ኤርሊንግ ብሮት ሃላንድ እንግዲህ የሀገራት ውድድር አንድ ሳምንት አርፎ ተመልሷል። በሀገራት ጨዋታ ላይ ጥሩ ብቃቱንም አሳይቷል። ስለዚህ አሁንስ ይቀጥላል ወይ? የዋይን ሩኒን የ2011-12 ሪከርድ ስምንት ጎሎችን በአራት ጨዋታዎች የማስቆጠር ሪከርድ ያሻሽለው ይሆን የምናየው ይሆናል። ጀርሚን ዶኩ በፕሪሚየር ሊጉ ላይ አሁን የሚወዳደሩ ተጫዋች ጠፍቷል ማለት ይቻላል። ኳሶችን በመንዳት ወይም ደግሞ ወደፊት progressive ኳሶችን በማድረግ 747.8 ሜትሮችን ኳሶችን ገፍቶ በመሄድ በጣም ታዋቂ ሆኗል። እንግዲህ ኳሱን በተለይ progress የሚያደርግበት መልኩ 64 ኳሶችን progress አድርጓል። በጣም ጥሩ የሚባለው ለፔፕ ጋርዲዮላ ፈታኝ ጊዜዎች የሚመጡ ይመስላል። የፊል ፎደን፣ የሮድሪ እንግዲህ እንዲሁም የካይል ዋከር ከጉዳታቸው ማገገም ተከትሎ በየትኛው ቦታ ይመለሳሉ፣ ወደ ቋሚ 11 ውስጥ እንዴት ይገባሉ የሚለው እንግዲህ ወሳኝ ነው የሚሆነው። ነገር ግን ፔፕ በዚህ ጨዋታም የተጎዱበት ተጫዋቾች እንዳሉ ይታወቃል። ሳቪዮኖና እንዲሁም ደግሞ ኦስካር ቦብ በጉዳት እንግዲህ የማይኖሩ ይሆናል። ነገር ግን በእነዚህ ጨዋታዎች ላይም ቢሆን ማንቸስተር ሲቲ ጠንካራ ቡድን እንዳለው ይታመናል። በተለይ ብሪያን ምቤሞ በጣም ጥሩ ተጫዋች እንደሆነ ይታመናል። እንግዲህ ኢቫን ቶኒ ከሸጡ በኋላ ብሬንትፎርዶች የሚያደርጉት ጨዋታ ነው። የሙምቦሞ እና እንዲሁም ደግሞ ዊሳ የሚጠበቁ ይሆናል በብሬንትፎርድ በኩል። ነገር ግን በውድ ዋጋ ያስፈረሙት ኢጎር ቲያጎ፣ አሮን ሃኪ እና ሪኮ ሄነሪ የማይኖሩ ይሆናል። የመስመር ተጫዋቾቻቸውን የሚያጡ ይሆናል ማለት ነው። ሮድሪ ወደ ጨዋታ ይመለሳል ተብሎ ይጠበቃል። በስፔን ብሔራዊ ቡድን የሁለተኛው ጨዋታ ላይ መሰለፉ የሚታወስ ነው። እንግዲህ ከዛ ውጭ ግን የማንቸስተር ሲቲ ጥንካሬ እንዴት ይቀጥላል የሚለው ምንም ሁኔታ የለውም። ቡድናቸው እስከ ተቀያሪው ድረስ ጥሩ የሚባል ቡድን እንደሆነ እያሳዩ ይመጣሉ። በፕሪሚየር ሊጉ ላይ ዋንጫውን ለማንሳት ትልቁ ግምት የተሰጠው ቡድን የፔፕ ጋርዲዮላው ቡድን ነው። በሜዳቸው 45 ጨዋታዎች አልፈዋቸዋል። ከተሸነፉ 38 ጨዋታዎችን አሸንፈው ሰባት ጊዜ አቻ ወጥተዋል። በዚህ ጨዋታ ላይ የማሸነፍ ንጻሪያቸው 76.1% ነው። 14.2% አቻ፣ ለብሬንፎርድ ግን 9.7% ነው የተሰጠው። እንግዲህ የሚታወቅ ነው። እንግዲህ ብሬንትፎርድ በቶማስ ፍራንክ ስር ጥሩ ቡድንን የሰሩ ቡድን ነው። ነገር ግን እንደዚህ አይነት ከባባድ ጨዋታዎች ላይ ምን አይነት ብቃታቸውን ያሳያሉ የሚጠበቅ ነው የሚሆነው። የግሪሊሽ እንዲሁም ደግሞ ከፊት የሃላንድ እና የዶኩ ጥምረት፣ በአማካኝ ክፍሉ የኬቨን ዲብሩይና እንደ አዲስ የተወለደ የሚመስለው በአዲሱ አጨዋወት ጥሩ ሚናን እያገኘ ያለው ኬቨን ዲብሩይና እንዴት ይሆናል? በርናርዶ ሲልቫ፣ ከዛ ውጭ ደግሞ የአማካኝ ክፍሉ ኮቫቲች እና እንዲሁም ሪኮ ሉዊስ፣ አሁን የጊዜው የሪኮ ሉዊስ ይመስላል። ምክንያቱም ካይል ዋከር እሱን ለማሳረፍ እንዴት አይነት ሁኔታዎችን ይመስላል። ከዛም የተከላካይ ክፍሉ የጋቫርዲዮ እንዲሁም ደግሞ የዲያዝ እና የአካንጂ ጥምረት፣ ከኋላ መስመሩ ደግሞ የሚመራው ተጫዋች ኤደርሰን ሞራሌስ ነው የሚሆነው። ስለዚህ ማንቸስተር ሲቲዎች ምን ያክል ይህንን ጨዋታ የማሸነፍ እድል አላቸው የሚባለው ከሚጠበቀው በላይ ነው ማለት ይቻላል። ነገር ግን እግር ኳስ ፕሪሚየር ሊጉ ሁሌም surprise አጠፋውም። ይህንን ጨዋታም የሚያጓጓ ነው የሚሆነው። እንግዲህ ምሽት 11 ሰዓት የሚደረግ ጨዋታ ነው የሚሆነው። ቅዳሜ የሚደረጉ ወሳኝ ጨዋታዎች ናቸው። ከዛ በኋላ ወደ ቻምፒዮንስ ሊጉ ነው የሚመለሱት። ቻምፒዮንስ ሊጉ ላይ ኢንተር ሚላንም ማንቸስተር ሲቲ የሚገጥም ይሆናል። ሊቨርፑል ደግሞ ኤሲ ሚላንን የሚገጥም ይሆናል። ስለዚህ እነዚህ አጓጊ የሆኑ የእንግሊዝ ፕሪሚየር ሊግ እና የአውሮፓ ቻምፒዮንስ ሊግ በሚቀጥሉ ሳምንታት ውስጥ አጓጊ እንደሆነ ይቀጥላል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።